ይስጥልን ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ከጄኤምኤም ቴሌቪዥን የጄኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Child Evangelism Fellowship ጋር በመተባበር ጠንካራ የልጆች አገልግሎት ለቤተሰብ፣ ለቤተ ክርስቲያንና ለሀገር ያለው ፋይዳ በሚል ርዕስ አብሮ የመስራት የትብብር የውይይት ጊዜ አካሄደ። የሃይማኖት ተቋማት ለዘላቂ ሰላማችን በሚል መሪ ሀሳብ ከሁሉም ቤተ እምነቶች የተውጣጡ የሃይማኖት አባቶችና መሪዎች፣ የሃይማኖት አስተማሪዎች፣ የፌዴራልና የክልል አመራሮች ሀገር አቀፍ ኮንፈረንስ አካሄዱ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ለ2 ቀን የሚቆይ ስልጠና በሳር ቤት አጥቢያ ተሰጠ። የኢትዮጵያ ገነት ቤተ ክርስቲያን የተለያዩ አገልግሎት ክፍሎች የአንድነት የጸሎት መርሃ ግብር አከናወኑ። ከውጭ ውፍረትን ለመቀነስ ተብሎ የሚወሰድ መድኃኒት ለአይነ ስውርነት ሊዳርግ ይችላል ተባለ። መረጃዎቹን የሱና እያሱ ወደ እናንተ ያደረስኩኝ አብራችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Child Evangelism Fellowship ጋር በመተባበር ጠንካራ የልጆች አገልግሎት ለቤተሰብ፣ ለቤተ ክርስቲያንና ለሀገር ያለው ፋይዳ በሚል ርዕስ ከቤተ ክርስቲያን መሪዎችና ከቤተ እምነቱ የልጆች አገልግሎት መሪዎች ጋር የምክክርና አብሮ የመስራት የትብብር የውይይት ጊዜ አካሄደ። ይህ የምክክርና የውይይት ጊዜ ልጆችን በወንጌል ለመድረስና ደቀ መዝሙር ለማድረግ ስልታዊ መንገዶችን ለመቀየስና ውጤታማና ፍሬያማ የልጆች አገልግሎትን ለመገንባት ያለመ ሲሆን፣ ፕሮግራሙ ልጆችን በወንጌል መድረስና ደቀ መዝሙር ማድረግ መጽሐፍ ቅዱሳዊ መሰረት፣ አስፈላጊነትና ለዚህም የቤተ ክርስቲያን መሪዎች ኃላፊነትና ተግባር ምንነት ላይ ያተኮረ ነው። በዕለቱም መጋቢ አሸብር ከተማ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት የውጭ ግንኙነት ዘርፍ ኃላፊ ዛሬ በብርቱ ልንወያይበት የሚገባ አጀንዳ ልጆች ወንጌልን ሰምተው ሊድኑና በእግዚአብሔር ቃል ተሞልተው በማደግ ለቤተሰብ፣ ለቤተ ክርስቲያንና ለሀገር በረከት እንዲሆኑ፣ ብቁ ቤተ ክርስቲያንንና ሀገርን የሚረከቡ ዜጎች እንዲሆኑ ልንሰራ ይገባል ያሉ ሲሆን፣ የእግዚአብሔር ቃል የልጄን ነገር እንዴት አደርጋለሁ አንደኛ ሳሙኤል ምዕራፍ 10 ቁጥር 2 እንደሚለው የቤተ እምነት መሪዎችም ስለ ልጆች ልንጸልይ፣ በወንጌል ለመድረስና ደቀ መዝሙር ለማድረግ እቅድ ይዘው ሊሰሩ ይገባል ብለዋል። በመቀጠልም መጋቢ ይልማ ዋቄ እግዚአብሔር ቃል በወንጌል አገልግሎት አብሮ መሰንበት በሚል ርዕስ ከፊልጵስዩስ 1 ከ3 እስከ 5 ያካፈሉ ሲሆን፣ የ Child Evangelism ዳይሬክተር ዘሪሁን ፈርጋሳ ልጆችን በወንጌል የመድረስን አስፈላጊነት አብራርተዋል። በመጨረሻም የቤተ እምነት መሪዎች የኢትዮጵያ ቤተ ክርስቲያን ልጆችን በወንጌል ለመድረስና ደቀ መዝሙር ለማድረግ ምን እየሰራች እንዳለ፣ ወደፊትስ ምን መስራት እንዳለባት ጠንካራ የልጆች አገልግሎት ለመገንባት የሚያስችል ውይይት የተደረገ ሲሆን፣ ከውይይቱ በኋላ በካውንስሉ ሊሰሩ የታቀዱ የልጆች አገልግሎት አስተማሪዎች ስልጠናና ልጆችን በልዩ ልዩ መንገዶች በወንጌል ለመድረስ አብሮ ለመስራት መስማማታቸውን ከካውንስሉ ያገኘነው መረጃ ያሳያል። የሰላም ሚኒስቴር የሃይማኖት ተቋማት ለዘላቂ ሰላማችን በሚል መሪ ቃል ከሁሉም ቤተ እምነቶች ከተውጣጡ የሃይማኖት አባቶችና መሪዎች፣ የሃይማኖት አስተማሪዎች፣ የፌዴራልና የክልል አመራሮች ጋር ሀገር አቀፍ ኮንፈረንስ አካሄደ። በኮንፈረንሱ ላይ ተገኝተው መልእክት ያስተላለፉት የሰላም ሚኒስትር አቶ ብናልፍ አንዱዓለም ሁሉም ሃይማኖቶች በአንድ ጉዳይ ላይ ይስማማሉ፣ ይህም ሰላም የሚለው ጽንሰ ሀሳብ ነው ብለዋል። የሃይማኖት አባቶች ሰዎች ከራሳቸው፣ ከፈጣሪያቸውና ከሌሎች ሰዎች ጋር በሰላም እንዲኖሩ ያላቸው ሚና ከፍተኛ ነው ብለዋል። ዜጎች ሃይማኖታቸውን በነጻነት ማራመድ የሚችሉበት ሰላም ሲኖር ነው ያሉት አቶ ብናልፍ የዛሬ ውይይት ዓላማውም የሀገራችንን ሰላም በማስጠበቅና ብሔራዊ መግባባት በማጎልበት ረገድ የሃይማኖት ተቋማት ያላቸውን ሚና እንዲወጡ ምክክር በማካሄድ የጋራ ሰላማችንን ማረጋገጥ ነው ብለዋል። የሃይማኖት አባቶች በበኩላቸው ያለችን አንዲት ሀገር እንደመሆኗ መጠን የሀገራችን ሰላም ያሳስበናል ያሉ ሲሆን፣ የሀገራችንን ሕመም በቅጡ ተረድተን ለመፍትሄው ተባብረን ልንሰራ ይገባል ብለዋል። አክለውም ሰላምን የምናቀርበውም ሆነ የምናርቀው ራሳችን ነን። ምርጫችን ሰላም ከሆነ ሰላም እንሆናለን። ምርጫችን ግጭት ከሆነ ሰላማችንን እናጣለን። ምርጫችንን ማስተካከል ይኖርብናል ሲሉም ተናግረዋል። ሰላም ከሌለ ዓለማዊም ሆነ መንፈሳዊ ተቋማት ሕልውናቸው አደጋ ላይ ይወድቃል ነው ያሉት የሃይማኖት አባቶች። ውይይቱን የመሩት የሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ ዶክተር ከይረዲን ተዘራ የሃይማኖት ተቋማት ከውስጣቸው የሚከሰቱ ችግሮችን በራሳቸው እንዲፈቱና በሃይማኖቶች መካከል መከባበር እንዲኖር ሊሰሩ ይገባል ማለታቸውን ከተቋሙ ያገኘነው መረጃ ያሳያል። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ከሶስቱ ክላስተር የተውጣጡ አገልጋዮች ለሁለተኛ ዙር ወንጌል አገልግሎት ዙሪያ ሰኔ 27 እና 28 ለ2 ቀን የሚቆይ ስልጠና በሳር ቤት አጥቢያ ተሰጥቷል። በዚህ ፕሮግራም ላይ የክልሉ ፕሬዚዳንት መጋቢ አእምሮ መልካሙ ስልጠናውን ሲያስጀምሩ ቤተክርስቲያን በወንጌል ተልዕኮ ላይ ትኩረት በመስጠት መስራት እንዳለባት አጽንኦት በመስጠት አሳስበዋል። መረጃውን ያገኘነው ከቤተክርስቲያኒቱ ማህበራዊ ትስስር ገጽ ነው።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የመነሲቡ አሶሳ ክልል ከቀጠና 2 ሙሉ ወንጌል ቤተክርስቲያን ጋር በመተባበር በማኦ ኮሞ ማህበረሰብ ውስጥ ወንጌልን ለመስበክና ማህበረሰቡን ወደ ጌታ ለመመለስ ርክክብ ተካሄደ። ከሰኔ 14 2016 እስከ 15 2016 ዓ.ም ድረስ በአሶሳ ከተማ በቁጥር 1 ሙሉ ወንጌል ቤተክርስቲያን በተካሄደው መርሃ ግብር ላይ ለ25 ሚሽነሪዎችና የአጥቢያ መሪዎች የተገኙ ሲሆን፣ በማኦ ኮሞ ውስጥ የሚገኙ ሶስት አዳጊ ቤተክርስቲያናት ለቀጠና 2 ሙሉ ወንጌል ቤተክርስቲያን ሙሉ ኃላፊነቱን ወስደው እንዲያገለግሉ አስረክበዋል። የርክክቡ ስነ ስርዓት በክልሉ ፕሬዚዳንት በመጋቢ መኮንን ቡልቲና፣ በቀጠና 2 ሙሉ ወንጌል ቤተክርስቲያን የመሪዎች ስብስብ ሰብሳቢ በሆኑት በመጋቢ ኃይለ ተከናውኗል። በቀጣይም በ2017 ዓ.ም በማኦ ኮሞ ማህበረሰብ ውስጥ ሰፊ ስራዎች ለመስራት በእቅድ ተይዞ እንቅስቃሴ መጀመሩን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። የኢትዮጵያ ገነት ቤተክርስቲያን የተለያዩ የአገልግሎት ክፍሎች የአንድነት የጸሎት መርሃ ግብር አከናወኑ። በዚህ የጸሎት መርሃ ግብር የኢትዮጵያ ገነት ቤተክርስቲያን ብሔራዊ ጽሕፈት ቤት አገልጋዮች፣ የቤተክርስቲያኒቱን 10 40 አገልጋዮች፣ የቤተክርስቲያኒቱን ልማት አገልጋዮች፣ የቤተክርስቲያኒቱ የስነ መለኮት ኮሌጅ አገልጋዮች ተካፋይ ሆነዋል። ሰኔ 27 እና ሰኔ 28 ለሁለት ተከታታይ ቀናት የቆየው የጾምና የጸሎት መርሃ ግብርን በኢትዮጵያ ገነት ቤተክርስቲያን 10 40 ማሰልጠኛ ማዕከል የተከናወነ ሲሆን፣ በተለያዩ ቤተክርስቲያናዊ ሀገራዊ ጉዳዮች ላይ ጸሎት መደረጉን ከቤተክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። በኢትዮጵያ ውስጥ ካለው የሕዝብ ብዛት አንጻር የተሽከርካሪው መጠን ዝቅተኛ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። የትራንስፖርትና ሎጂስቲክ አገልግሎት ያለው የተጠቃሚው ፍላጎት በየጊዜው እየጨመረ ቢሆንም፣ ባለው የእድገት ጉዞ ውስጥ የአውቶሞቲቭ ኢንዱስትሪ በሚፈለገው መጠን ባለመደራጀቱና ትኩረት ተሰጥቶት ባለመሰራቱ ከሌሎች ሀገራት አንጻር ከዘርፉ የሚገኘውን ገቢ መቅረቱን የትራንስፖርትና ሎጂስቲክስ ሚኒስትር አቶ አለሙ ሲሜ ተናግረዋል። ኢትዮጵያ ውስጥ ያለው የተሽከርካሪ ብዛት ካለው የሕዝብ ቁጥር አንጻር እጅግ ዝቅተኛ በመሆኑ አንድ ተሽከርካሪ በአማካኝ ከ100 በላይ ለሚሆን ሕዝብ እያገለገለ እንደሆነም ገልጸዋል። ይህም ኢትዮጵያን ዝቅተኛ ተሽከርካሪ ያላቸው ነገር ግን ከፍተኛ የህዝብ ቁጥር ካላቸው ሀገራት ተርታ ያሰልፋታል። ኢትዮጵያ ዝቅተኛ ተሽከርካሪ ካሏት ነገር ግን ከፍተኛ የትራፊክ አደጋ የሚበዛበት መሆኑንም አክለው ተናግረዋል። በሀገሪቱ ያሉ ተሽከርካሪዎች ረጅም ጊዜ ያስቆጠሩ በመሆናቸውና የተሽከርካሪ ጥገናና ቁጥጥር ስርዓት፣ የተሽከርካሪ የአወጋገድ ስርዓት በዝቅተኛ ደረጃ የሚገኙ በመሆናቸው ለከፍተኛ የሰው ሞት፣ የአካል ጉዳትና ለንብረት ውድመት እንደሚዳርግ መናገራቸውን ዳጉ ጆርናል ዘግቧል። በመጨረሻም ከውጭ ወዳገኘነው መረጃ ስናልፍ፣ ውፍረትን ለመቀነስ ተብሎ የሚወሰድ መድኃኒት ለአይነ ስውርነት ሊዳርግ ይችላል ተባለ። ከቅርብ ጊዜ ጀምሮ የሰውነት ክብደትን ለመቀነስ በሚል የሚወሰዱ መድኃኒቶችን መጠቀም እየተለመደ መጥቷል። በፍጥነት የሰውነት ክብደት እንዲቀንስ ያደርጋሉ ከተባሉት መድኃኒቶች መካከል ኦዜምፒክና ዋጎቪ ዋነኞቹ ናቸው። ሃርቫርድ ሜዲካል ዩኒቨርሲቲ በ17,000 ሰዎች ላይ በተደረገ ጥናት የአይን እይታ ችግር እንደሚያደርስ ፍንጭ ሰጥቷል። ቢቢሲ ጥናቱን ዋቢ አድርጎ እንደዘገበው መድኃኒቱ በተለይም የስኳር ህመምተኞች 4 እጥፍ ለእይታ ችግር ተጋልጠዋል። በሃርቫርድ ዩኒቨርሲቲ የጤና ፕሮፌሰር የሆኑት ዶክተር ጆሴፍ ሪዞ እንዳሉት ጥናቱ ለረጅም ዓመታት ሰዎች ሲወስዱት የቆየውን መድኃኒት ተያያዥና የጎንዮሽ ጉዳቶችን እንደሚያመጣ አመላክቷል ብለዋል። እንዲሁም በመድኃኒቶቹ ዙሪያ ሌሎች ጥናቶች እንዲደረጉ ፍንጭ የሰጠ ነው ሲሉም ተናግረዋል። የክብደት መቀነሻ መድኃኒቶቹን የሚያመርተው ኖቮ ኖርዲክ ጥናቱን አስመልክቶ ባወጣው መግለጫ መድኃኒቶቹን በሚወስዱ ሰዎች ላይ ስለሚደርሱ የጎንዮሽ ጉዳቶች ተጨማሪ ጥናት በመካሄድ ላይ መሆኑን አስታውቀዋል። ይህም ጥናት በ2027 እንደሚጠናቀቅ ይጠበቃል ያለው ድርጅቱ አሁን ይፋ የተደረገ ጥናት ውጤት ተጨማሪ ጥናት እንደሚያስፈልገው አስታውቋል። መድኃኒቶች በባህሪያቸው ማቅለሽለሽ፣ ማስመለስ፣ ተቅማጥ፣ የሆድ ህመምና ሌሎች የጎንዮሽ ጉዳቶችን እንደሚያስከትሉም ይገመታል ተብሏል። የጤና ባለሙያዎች በበኩላቸው ክብደትን በአጭር ጊዜ ውስጥ ለመቀነስ በሚል መድኃኒቶችን መውሰድ ትክክል አለመሆኑን ገልጸው በፍጥነት ብዙ ኪሎግራም ክብደት መቀነስ የጎንዮሽ ጉዳቱ ያመዝናል ሲሉ ማሳሰባቸውን አልአይን ዘግቧል። ለዕለቱ የያዝናቸውን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Child Evangelism Fellowship ጋር በመተባበር ጠንካራ የልጆች አገልግሎት ለቤተሰብ፣ ለቤተ ክርስቲያንና ለሀገር ያለው ፋይዳ በሚል ርዕስ አብሮ የመስራት የትብብር የውይይት ጊዜ አካሄደ። የሃይማኖት ተቋማት ለዘላቂ ሰላማችን በሚል መሪ ሀሳብ ከሁሉም ቤተ እምነቶች የተውጣጡ የሃይማኖት አባቶችና መሪዎች፣ የሃይማኖት አስተማሪዎች፣ የፌዴራልና የክልል አመራሮች ሀገር አቀፍ ኮንፈረንስ አካሄዱ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ለ2 ቀን የሚቆይ ስልጠና በሳር ቤት አጥቢያ ተሰጠ። የኢትዮጵያ ገነት ቤተክርስቲያን የተለያዩ አገልግሎት ክፍሎች የአንድነት የጸሎት መርሃ ግብር አከናወኑ። ከውጭ ውፍረትን ለመቀነስ ተብሎ የሚወሰድ መድኃኒት ለአይነ ስውርነት ሊዳርግ ይችላል ተባለ።
ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና እያሱ ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጀችላችሁ ደግሞ ነጻነቷ አቁማ ነበረች። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።